ቀይ መስመሩ ተጥሷል። ኢትዮጵያ ሰራዊቱ የመጨረሻ ማስጠንቀቂያ ለሶማሊያ ላከም። ሶማሊያ የተሰማራው የኢትዮጵያ ጦር ለሶማሊያ ወታደሮች የመጨረሻ ያለውን ማስጠንቀቂያ መስጠቱ ተሰምቷል። ኢትዮጵያና ሶማሊያ በቅርቡ ባደረጉት ሰላማዊና ዲፕሎማሲያዊ ስምምነት ኢትዮጵያ እንደ አዲስ አምባሳደር ብትሾምም ዳግም በሶማሊያ እየተከሰተ ያለው ነገር ነገሮችን ከቁጥጥር ውጭ ሊያደርጋቸው ይችላል እየተባለ ነው። ሶማሊያ ውስጥ የተሰማሩት የኤርትራና የግብፅ ወታደሮች አንዳች ተልዕኮ አላቸው። ለዚያም ደግሞ የሶማሊያ ወታደሮች ተባባሪ እየሆኑ ነው ያለው የመከላከያ ሰራዊት አደገኛውን ማስጠንቀቂያ ሰጥቷል። በዚህች ሶማሊያ ምን እየተከሰተ ነው የሚለውን በትንታኔ እንመለከተዋለን። አብራችሁን ቆዩ። በኢትዮጵያና በሶማሊያ መካከል ያለው ውጥረት በረድ ብሎ የሰላም ስምምነቶች ከተፈጸሙ በኋላ ዳግም በሶማሊያ ምድር እየተከሰቱ ያሉ ነገሮች ለምስራቅ አፍሪካ አስጊ ነው እየተባለ ነው። በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድሃዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገራቸው ተገለጸ። ከተማዋ በለድሃዋ ቁልፍ የሶማሊያ ድንበር ከተማ ስትሆን ኢትዮጵያንና ኬንያን የምታዋስንና የኢትዮጵያ ሰራዊት የሚገኝባት ነች። ባለፉት ሳምንታት የሶማሊያ የከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ የፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደው የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 2017 ዓ.ም ከተማዋን በቁጥጥር ስር አውሏል። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ ፌዴራል መንግስቱ ወታደሮች ከበለዳዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የአገር ሽማግሌዎች ለቢቢሲ ሶማልኛ ተናግረዋል። በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ወይም ሺምቢር በዶሎ የሚገኘው የኢትዮጵያ ሰራዊት በበለዳዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በአገር ሽማግሌዎች እንደተነገራቸው ገልጸዋል። የጌዶ አስተዳዳሪ አብዱላሂ አብዲ ጀማ ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለዳዋ የሚወጣ የፌዴራል ጦር የለም ሲል ምላሽ ሰጥቷል። አሁን ተፈጠረ የተባለው ሁኔታ ያጋጠመው ሻክሮ የነበረው የኢትዮጵያና ሶማሊያ ግንኙነት እየተሻሻለ ኢትዮጵያ አዲስ አምባሳደር በሾመችበት ወቅት ነው። በአካባቢው ተሰማርቶ የሚገኘው የኢትዮጵያ ጦር አዛዦች የዶሎ ሽማግሌዎችን ሰብስበው የሶማሊያ ጦር በተጨማሪም በለድዌይን ለቆ እንዲወጣ የ3 ቀን ጊዜ እንደሰጧቸው ተናግረዋል። ከቀናት በፊት የአብድረሺድ ጃናን የሚመራው የፌዴራል መንግስት ጦር ከጁባላንድ ጦር ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበለደዌ ከተማ አስተዳደርን ተረክቧል። ይህ እውነት ነው። ባለስልጣናት ማክሰኞ ሐምሌ 29 ቀን 2017 ዓ.ም የዶሎ የአገር ሽማግሌዎችን ሰብስበው ስለ ጉዳዩ አነጋግራቸዋል። በተጨማሪም እነዚህ ሰዎች የሶማሊያ ጦር ቦታውን ለቆ እንዲወጣ የ3 ቀናት ቀነ ገደብ ሰጥተዋል። ልቀቁ የሚሉት ቦታ የሶማሌ መሬት ነው ብለዋል አስተዳዳሪው። ቢቢሲ በሀገር ሽማግሌዎቹና በኢትዮጵያ ሰራዊት አዛዦች መካከል ተደረገ ስለተባለው ስብሰባ ከገለልተኛ ወገን ማጣራት አልቻለም። የጌዶ አስተዳዳሪ የሆኑት አብድላሂ አብዲ ጀማ ውይይቱ መደረጉን አስረግጠው ሲናገሩ ሽማግሌዎች አሉ፣ የከተማ ሰዎች ናቸው፣ የምናውቃቸው ሰዎች ናቸው ብለዋል። አክለውም የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎች ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንደሆነ እንዲሁም ሌሎች ወታደሮችም እየመጡ እንደሆነ እናውቃለን። እንዲሁም አብድራሺድ ጀናንን በአካባቢው የሚገኘውን የሶማሊያ መንግስት ጦር የሚመራው በስም ጠቅሶን የተናገሩት ብለዋል። ከኢትዮጵያ ወታደራዊ አዛዦች ጋር የተገናኙት የአገር ሽማግሌዎች የተሰጠውን የ3 ቀናት ቀነ ገደብ በተመለከተ በመካከላቸው መከፋፈል ተፈጥሮ እንደነበረ የጌዶ አስተዳዳሪ ይናገራሉ። ሽማግሌዎቹ ተከፋፈሉ፣ ብዙዎች ግብፃውያንን አላየንም፣ አናውቃቸውም ብለው ነበር። ሰውየውም ወይም አብድራሺድ ጀናንን ሆነ ወታደሮቹ የመንግስት ኃይሎች ናቸው፣ በገዛ ሀገራቸው ነው ያሉት። ይውጡ የምትሉት እናንተ ናችሁ፣ እኛ ውጡ የምንልበት ምንም ምክንያት የለም ሲሉ ምላሽ መስጠታቸውን ተናግረዋል። አስተዳዳሪው አክለውም በአካባቢው የተከሰተውን ሁኔታ ለሶማሊያ ማዕከላዊ መንግስት ማሳወቃቸውን ተናግረዋል። የጌዶ ክልል አስተዳዳሪ የሆኑት አብዱላሂ አብዲ ጀማ ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ነን፣ ጣልቃ ገብተን አንቀበልም ማለታቸውን ለቢቢሲ ሶማልኛ ተናግረዋል። ሰዎቹ ወይም ወታደራዊ መኮንኖቹ የኢትዮጵያ መንግስትን እንደሚወክሉ አናውቅም። ግንባር ላይ ያሉ መኮንኖች ናቸው። በድንበር ላይ ያሉት መኮንኖች በተደጋጋሚ ትክክል ያልሆነ ነገር ይሰራሉ። ይህ እርምጃ የኢትዮጵያ መንግስት መሆኑ አለመሆኑን ማረጋገጥ ያስፈልጋል። ነገር ግን ሀሳቡ የኢትዮጵያ መንግስትም ሆነ የወታደራዊ መኮንኖቹ አንቀበለውም ብለዋል። በሶማሊያ ማዕከላዊ መንግስት የተሾሙት የጌዶ አስተዳዳሪ እንዳሉት ከሀገር ሽማግሌዎች ጋር የተገናኙት የኢትዮጵያ ሰራዊት መኮንኖች የግብፅና የኤርትራ ወታደሮች ወደ ክልሉ እየመጡ ነው ሲሉ እንደገለጹላቸው ተናግረዋል።
የጁባላንድ ምክትል ፕሬዚዳንት መሐመድ ሰይድ አደን ለቢቢሲ እንደተናገሩት በክልሉ የሞቃዲሾ መንግስት በዚህ ክልል ሊተገብር የሚፈልገው ዓላማ አለ። በመንግስታት መካከል ያለው ልዩነት ወደ ክልላችን እንዳይዛወር ለማድረግ እየጣርን ነው። የኤርትራና የግብፅን ሀሳብ ወደ ግዛቱ ለማምጣት እየፈለጉ ይመስላል ሲሉ የጌዶ አስተዳዳሪን ተችተዋል። የጁባላንድ ምክትል ፕሬዚዳንት መሐመድ ሰይድ አደን የሰጡትን ሀሳብ አስመልክቶ የጌዶ አስተዳዳሪ ሲናገሩ የግብፅና የኤርትራ ወታደሮች በሶማሊያ ውስጥ የት እንዳሉ አላውቅም፣ ነገር ግን እርግጠኛ ነኝ በጌዶ ውስጥ የሉም። ይህን እያለ ያለው የኢትዮጵያ መንግስት ነው። ይህ የውሸት ዜና ነው ብለዋል። አስተዳዳሪው በአሁኑ ወቅት በጌዶ ወረዳዎችና ከተሞች ስላሉ አካላት ሲናገሩ በሶማሊያ ማዕከላዊ መንግስትና በጁባላንድ መሪዎች መካከል ያለውን የስልጣን ሽኩቻ አንስተዋል። በዚህም የግዛቲቱ አስተዳደር የሆኑት የአህመድ ማዶቤን አስተዳደር በመተቸት ከዶሎ በስተቀር ሁሉም ከተሞች በእኛ ቁጥጥር ስር ናቸው ሲሉ በአካባቢው የፌዴራል መንግስቱ ያለውን የበላይነት ገልጸዋል። የሶማሊያ መንግስት በበኩሉ በሀገር ውስጥ ጉዳይ ሚኒስትር አማካኝነት ትናንት ረቡዕ ባወጣው መግለጫ የጁባላንድ ከፍተኛ ባለስልጣናትን ግጭት በመቀስቀስ ወንጅሏል። የሶማሊያ ፌዴራል መንግስት በአህመድ ማዶቤ የሚመራው ቡድን በጌዶ ክልል ግጭት ለመቀስቀስ እንዲሁም የሰራቸውን ወንጀሎች ለመሸፈን ሀሰተኛና አሳሳች መረጃ ለማሰራጨት እየሞከረ መሆኑን ያውቃል ሲል ሚኒስትሩ ከሷል። በመግለጫው ላይም በስም የጠቀሱት የፑንትላንድ ምክትል አስተዳዳሪ መሐመድ ሰይድ እንደ ከዚህ ቀደም በጌዶ ግዛት በተፈጸሙ በርካታ ወንጀሎች እጃቸው አለበት ብሏል። የኢትዮጵያ ጦር በዶሎ ለሚገኙ የሶማሊያ የአገር ሽማግሌዎች ሰጠ ስለተባለው የ3 ቀናት ማስጠንቀቂያ በተመለከተ ቢቢሲ ሶማልኛ ከኢትዮጵያ መንግስት የውጭ ጉዳይ ባለስልጣናት በጽሁፍና በስልክ ምላሽ ለማግኘት ያደረገው ጥረት ለጊዜው አልተሳካም። ራሷን በነጻ ሀገርነት ካወጀችው ሶማሊላንድ ጋር በተደረሰ የባህር ጠረፍ መግባቢያ ስምምነት ጋር በተያያዘ ከሶማሊያ ጋር የዲፕሎማሲያዊ ግንኙነት ተቋርጦ የነበረው የኢትዮጵያ አዲስ አምባሳደር መሾሟ ይታወቃል። ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ ከአምባሳደሩ በተጨማሪ የኢትዮጵያ ዲፕሎማቶች አገሪቱን ለቀው እንዲወጡ ውሳኔ ያሳለፈችው ሶማሊያ በወቅቱ አዲስ አበባ ያሉትን አምባሳደሯን ጠርታ ነበር። ኢትዮጵያ አዲስ አምባሳደር መሾሟን ተከትሎ ሶማሊያ አዲስ አምባሳደር ስለመሾሟ ወይም የቀድሞ ስለመመለሷ የተገለጸ ነገር የለም። ፕሬዚዳንት ሐሰን ሼክ መሐመድ የኢትዮጵያን አምባሳደር የሹመት ደብዳቤ በተቀበሉበት ወቅት የኢትዮጵያ ሕዝብና መንግስት ለሶማሊያ መረጋጋትና አገረ መንግስት ግንባታ ለሰጡት ድጋፍ ምስጋናቸውን ማቅረባቸው ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያስረዳል። በተጨማሪም ሁለቱ እህትማማች ሀገራት በርካታ የጋራ እሴት ያላቸው መሆኑ፣ ሰላማቸውና ልማታቸው በእጅጉ የተያያዘ መሆኑን ፕሬዚዳንቱ መናገራቸውንም በመግለጫው ላይ ሰፍሯል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር በር ጠረፍ ለማግኘት የፈረመችው የመግቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ መሆኑ ይታወሳል። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩ ለሶማሊላንድ እውቅና ትሰጣለች መባሉን ተከትሎም እንደ ግዛቱ አካል የምታያት ሶማሊያ ጉዳዩን ወደ አህጉራዊና ዓለም አቀፋዊ ድርጅቶች እስከ መውሰድ አድርሷታል። ለአንድ ዓመት ያህል በቃላት ጦርነት ሲወዛገቡ የነበሩት ኢትዮጵያና ሶማሊያ የገቡበት ውጥረት ለማርገብ በቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን አደራዳሪነት ታህሳስ 2 2017 ዓ.ም የአንካራ ስምምነት ተደርሷል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በአንካራ በተገናኙበት ወቅት የሶማሊያን የግዛት አንድነት የሚያረጋግጥ እንዲሁም ኢትዮጵያ የባህር በር መዳረሻ የምታገኝበትን ስምምነት መድረስ የሚያስችል የቴክኒክ ድርድሮች እንደሚጀምሩም ተናግረው ነበር። ከዚህም በተጨማሪ ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረው ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና ይሰጣሉ ሲል ያትታል። መሪዎቹ ባለፈው አንድ ዓመት ተቀዛቅዞ የነበረው ግንኙነታቸውን ለማደስ በሁለቱ ሀገራት መዲናዎች በሚገኙ ዲፕሎማሲ ተወካዮች በኩል ለማጠናከር እንደተስማሙ በጋራ ባወጡት መግለጫ አትተዋል። በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአዲሱ የአፍሪካ ሕብረት የድጋፍና የማረጋጋት ተልዕኮ አይሶም ውስጥ ለማካተት አሳልፋው የነበረውን ውሳኔ ቀልብሳለች። ኢትዮጵያ ለአይሶም ተልዕኮ 2500 ወታደሮችን ስታዋጣ ኡጋንዳ 4500፣ 1520 ጅቡቲ እንዲሁም ግብፅ 1091 ወታደሮችን በዚህ ተልዕኮ ውስጥ ተሰማርተዋል። ኢትዮጵያ ሶማሊያ የግዛቴ አካል ናት ከምትላትና ራሷን ነጻ አገር ነኝ ብላ ካወጀችው ሶማሊላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በሰላም አስከባሪው ተልዕኮ ውስጥ እንደማይካተት የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተዋል። ኢትዮጵያ ከሶማሊላንድ ጋር የገባችውን የባህር በር መግባቢያ ስምምነት በተመለከተ እስካሁን ያለችው ነገር የለም።